ባለፈው ላይ ወይም ደግሞ ከዚህ በፊት post ባረኳቸው ላይ ምን አይተን ነበረ? አንዱ ስለ document class አይተን ነበረ። Size፣ color እና format አይተን ነበረ። ከዛ እንዴት አድርገን itemize እና enumerate እንደምናደርግም አይተናል። በቀጣይ ስለ mathematics ም እንዴት አድርገን መጠቀም እንዳለብን አይተናል። መጨረሻ ላይ ያየነው ስለ table እንዴት አድርገን እንደምንጠቀም ይሄ ሙሉን አይተን ነበር ማለት ነው። ዛሬ ደግሞ የምናየው ምንድነው? Reference እንዴት አድርገን መጠቀም እንደምንችል ነው የምናየው ማለት ነው። So reference ለመጠቀም የመጀመሪያ ማድረግ ያለብን ሁለት አይነት method ኦች አሉ። አንደኛው ሶፍትዌር ተጠቅመን ነው። ሁለተኛ ደግሞ manual ያለ ሶፍትዌር ነው። So ሶፍትዌሩ JabRef ይባላል። ይሄኛ download አድርገን JabRef ያው download የሚል አለ፣ link አስቀምጥላችኋለሁ ከታች፣ ወይም ይሄ download አድርገን ነው የምንጠቀመው። Download ካደረግን በኋላ እዚህ ጋር ፋይል ብለን new open እናደርጋለን folder። ከዛ በኋላ ይሄ form መሙላት ነው። Author፣ BibTeX፣ book title or something እንደዚህ በ book ከሆነ ማለት ነው። So ምርጫ አለን እዚህ ጋር እያንዳንዱ ላይ። So article ከፈለግን፣ proceeding ከሆነ ምናምን፣ article ምናምን ያ ነው እዚህ ጋር ያስቀምጥልናል። ይሄ ሞልተን ፋይሉ እዛ LaTeX የምንሰራበት folder ላይ save ማድረግ ይሆናል ማለት ነው። ምን ማለት ነው? ይሄኛው folder አለ። ለምሳሌ ይሄ folder የኔ የምጠቀምበት ነው። እዚህ folder ላይ save እናደርገዋለን ማለት ነው። ይሄ አንደኛው method ነው። ተጨማሪ በዚህ ከፈለጋችሁ comment ላይ አስቀምጡልኝ፣ መስራት ትችላሉ ማለት ነው። ሁለተኛ ደግሞ ምንድነው? LaTeX ላይ ሂደን new እንከፍትና ራሳችን save ማድረግ ፋይሉ ራስ manual ለማስገባት ማለት ነው። So ምንድን ለምሳሌ folder ጋር ልሂድና reference.bib reference.bib የሚለውን እንይዛለን። ስለዚህ .bib የሚለው ለ reference ወይም ደግሞ ለ bibliography ነው የሚገልጽልን ማለት ነው። ይህ save እናደርገው። ስለዚህ ይሄ ነፃ መጣልኝ። ከመጣልኝ በኋላ እዚህ ጋር እየመጣሁ reference ኦች ያስገባለሁ ማለት ነው። So አንዱ option ምንድነው? ጉግል ላይ ሄደን Google Scholar search እናደርጋለን። So Google Scholar ላይ የምንፈልገው ላይ እንጽፋለን ማለት ነው። ለምሳሌ paper ኦች search ላደርግ በሰው ስም፣ ለምሳሌ ይሄኛው አለ። ምን አደርጋለሁ ማለት ነው። እዚህ ጋር ታች ወርደን እዚህ ጋር cite እንለዋለን ማለት ነው። Cite ብለን click ስናደርግ cite ላይ ምን ይመጣል? በ MLA format፣ በ APA፣ Chicago፣ Harvard ምናምን ይመጣሉ። እኛ ግን የምንፈልገው እችኛዋ BibTeX የምትለውን ነው። So click አደርጋለሁ እዚህ ጋር፣ ይሄን አመጣልኝ። So ይሄ control ያደርግ control C ላድርገው። ከዛ folder ጋር ልሄድ። Folder ኡ ውስጥ ፋይል ላይ reference.bib የሚል ከፍቼ እዚህ ጋር paste አደርጋለሁ። አያችሁ፣ ይሄን አመጣልኝ። እስቲ ሌላ ልጨምር። አሁን ለምሳሌ ከ Google Scholar ውጭ ራሱ ሊሆን ይችላል። ለምሳሌ ዝም ብለን ይሄ ገብተን ለምሳሌ IEEE ላይ ገብተን የሆነ paper search ማድረግ ይቻላል። ይሄ ለምሳሌ ይሄ ያለ እንበል፣ ይሄ ፋይል አለ። ይሄ ነው cite ማድረግ የፈለግነው። እዚህ ጋር ምን ይለናል? አማራጭ cite this ይላል። Cite ስንለው አያችሁ በ plain text ይመጣል፣ በ BibTeX አለ ምናምን አለ። ስለዚህ ይችኛዋ part እኛ ምን እናደርጋለን? ኮፒ ወይም download እናደርጋለን። አሁን ይሄ ኮፒ ያደረኩኝ፣ ይሄኛው ይዤ ደግሞ የት ልሂድ? እዛ ይሄው ሄድኩኝ። ይሄ ከነ keyboard አለ፣ print ስለማያደርገው ይሄኛው እንዲህ ማውጣት እንችላለን። አያችሁ እንዲህ አድርገን እናስቀምጣለን ማለት ነው። አሁን ይሄ pure article ነው። ይሄ collection ነው። ይሄ book collection ነው። ሌላ ለምሳሌ መጽሐፍም ከፈለግን በእያንዳንዱ format ላሳያችሁ ብዬ ነው። ለምሳሌ እዚህ ጋር Power Electronics በተመሳሳይ book ብንል ለምሳሌ አንዱ መጽሐፍ ላይ ይህን ይሄድ፣ ለምሳሌ Springer ላይ random ነው ይሄን ያለ ነው፣ ለማሳየት ብቻ ስለሆነ ማለት ነው። The same thing ይሄኛው ከዛኛ ከ IEEE ልዩነት የለውም። ወደ Google Book ልሂድ። Okay፣ እዚህ ጋር አለ book የሚል option፣ ለምሳሌ ይሄ አለ። So እዚህ ጋር ከታች ስትሄዱ የግድ cite የሚል መምጣት አለበት። Okay፣ እዚህ ጋር ምን ይላል? Create citation ይላል። እዚህ ጋር አማራጭ ሰጣችኋል። አያችሁ፣ በ APA ላይ ኢሜይል ያለ፣ በ other format ደግሞ BibTeX ከሆነ ይሄ download የሚያደርግላችሁ ማለት ነው። ስለዚህ download ላይ እንሄድና ይሄኛው እስኪ በ Notepad ንክፈተው፣ ችግር የለውም፣ ፋይሉ ለማግኘት ብቻ ነው። ስለዚህ Control A Control C እናደርጋለን። ይዘን መጥተን እዚህ ጋር save እናደርጋለን። Okay፣ ይበቃናል። የሶስት ይዘን እንሂድ። ስለዚህ ይሄን ይዘናል። አሁን ወደ ዋና ፋይላችን እንመጣለን ማለት ነው። ዋና ፋይላችን መጠን አሁን ለምሳሌ output እንደምታዩት ምንም citation የለውም። በባለፈው የሰራነው table ነው ያለው። So መጀመሪያ የ reference package ያስፈልገናል። So package ምንድነው? Use package እንልና natbib ነው። ያው natbib ነው። Okay፣ ስለዚህ ይሄኛው ደግሞ እኛ እንደምንፈልገው ለምሳሌ በቁጥር ከሆነ reference እንዲመጣ የምንፈልገው numbers ስንልና comma አድርገን በ order cite ባደረግነው order ከሆነ sort and compress እንላቸዋለን ማለት ነው። አለቀ። ይሄ የ reference package ኣችን ጨረስን። አሁን የመጨረሻ የሚቀረን ምንድን ነው? ራሱ print እንዲያደርግልን ነው የምንፈልገው። ስለዚህ bibliography style እንሄዳለን። ብዙ አይነት style አለ። ለምሳሌ በ APA ሊሆን ይችላል። APA ላይ ካለ ይሄ okay እንበለው። IEEE አለ፣ MLA አለ። እያንዳንዱ የምናውቃቸው በ citation bibliography style ኦች አንዱን መምረጥ ነው። ከዛ እዚህ ጋር ነው የሚመጣው ጨዋታው። የመጨረሻ ላይ እኛ save ያደረግነው call ማድረግ አለብን። Bibliography ብለን እዚህ ጋር bib file ይላል። ያ ማለት reference.bib ብለን ያስቀመጥነው ማለት ነው። Okay እንበለው። So bib file ኣችን የኛ ምንድን ነው የሚሆነው? የኛ bib file ኣችን ምን ይሆናል? እዚህ ጋር ያስቀመጥነው reference.bib የሚለው ይሄኛው ይሆናል ማለት ነው። Okay፣ so እዚህ ጋር reference ብዬ ጽፋለሁ ማለት። ስለዚህ እቺ የጻፍኳትና እችኛዋ አንድ አይነት መሆን አለባቸው። ይሄ ሁለቱ አንድ አይነት መሆን አለች። ካልሆነ ይሄ ራሱ አያውቀውም ማለት ነው። ስለዚህ የግድ ይሄኛው ማስቀመጥ አለብን። Okay፣ ስለዚህ አሁን ጨረስን። የሚቀረን የምንፈልገው ቦታ ላይ citation ማስገባት ነው። ለምሳሌ እዚህ ቦታ ላይ አንድ citation ፈለግኩኝ እንበል። Cite ነው የምንለው። Cite፣ so cite ብለን ጽፈን bib file እዚህ ውስጥ መግባት አለበት። ስለዚህ የምናስገባቸው cite ኦቹ ደግሞ እዚህ ጋር ማወቅ አለብን። አያችሁ፣ አሁን ለምሳሌ ይሄ ከፈለግኩኝ ይሄ ይመጣል። ይሄ ከፈለግኩኝ በዚህ ነው የሚታወቀው። ያ ማለት keyword ናቸው። ከዚህ የመጀመሪያ ያሉ እነዚህ keyword ኦች ናቸው። እነዚህ keyword ኦች ናቸው ማለት ነው። ወይም ደግሞ cite የምናደርጋቸው ናቸው። ይሄ save ማድረግ አለብን ለማውጣት። ስለዚህ ለምሳሌ ይሄ በርሻ 2023 optimal የሚል አለ፣ enter እለዋለሁ። አሁን run ላድርገው። መጨረሻ ላይ page ልየው ማለት ነው። Reference ራሱ ማምጣት አለበት። አሁን አያችሁ ራሱ reference ብሎ ጽፎ መጣ። ይህም citation በራሱ ሰዓት optimal trajectory tracking for PID control ምናምን የሚለው ይኸው Optimal trajectory የሚለው በ order ኡ በራስ ሰዓት አመጣልኝ ማለት ነው። ለምሳሌ ሌላኛው cite ለማድረግ 7874 ልሄድ እስኪ የሆነ ቦታ እዚህ ጋር ልሄድና cite ብዬ 74 ምናምን የሚለው ማስገባት ነው። ቀጣይ ለምሳሌ caption ውስጥ ማስገባት ይችላሉ። Cite እንበልና ለምሳሌ ራሽድ ምናምን የሚል አለ። እነዚህ run ላድርጋቸው። እንጠብቀው፣ run አድርገው ምን አመጣልኝ? ሶስት citation አንድ ላይ አመጣልኝ ማለት ነው። ወደ document ስገባ አያችሁ፣ ይሄ አንድ reference አለ። ቀጥታ ወደ እሱ ይወስደኛል። ይሄው መጣልኝ። ይህም ይህም አለ። Size ኡ ይሄኛው ካልተመቻችሁ ምን ማድረግ ይቻላል? እዚህ ጋር አምጥተን single line space ማለት ይቻላል። ያ ማለት single line space ኡ single እንዲሆን ማለት ነው። ይኸው ምን ሆነ? ያለው በመካከል ያለው width ቀነሰልን ማለት ነው። እስከ ሶስት ራሱ arrangement ያስቀምጥልኛል። እስኪ ይሄኛው ለምሳሌ IEEE run አድርገው። ምንም ለውጥ የለውም። የ reference style ኡ በእያንዳንዱ የ formatting ብቻ ነው የሚለያየው። MLA alpha አለ፣ ACM አለ፣ abbreviate ም አለ። Run አድርገው። So reference style ኣችን በዚህ በመቀያየር መጠቀም እንችላለን ማለት ነው። ስለዚህ I think እንደኔ ከሆነ ይሄኛው ነው የሚሻለው። በ JabRef ም ተመሳሳይ ስራ ነው የምንሰራው ማለት ነው። So አሁን የምናደርገው ምንድን ነው? ይሄኛው አንድን አስቀምጠናል። Reference እንዴት እንደምናደርግ አይተናል። አሁን የመጨረሻ የምትፈልጉት ልክ እነዚህ ሙሉ እያንዳንዱ የተቆራረጠ ቪዲዮዎች አሉ። ጠቅለል አድርገን አንድ paper document class መጀመሪያ እንዳወራነው paper ሙሉ ወይም ደግሞ በ article ም ሊሆን ይችላል፣ በ book ም ወይም በ lecture ም አንድ መስራት እንችላለን። ስለዚህ የመጨረሻ የሚሆነው ወይም ደግሞ Beamer መጻፍ ነው። Beamer ብቻው ስለሆነ ከነዚህ ለየት ይላል ብቻ ማለት ነው። ያ ማለት ይሄኛ የምንሰራው እና የ article ኦቹ ምናምን ሰራቸው አንድ environment ነው። Beamer ወይም ደግሞ PowerPoint ደግሞ ራሱን የቻለ ሌላ ስለሆነ ማለት ነው። ስለዚህ ከ article፣ ከሪፖርት፣ ከ book እና ከ thesis አንዱን መርጥና እስካሁን የነበሩ ቪዲዮዎች ሰብሰብ አድርገን አንድ ሙሉ document የምንሰራ ይሆናል ማለት ነው። Thank you. So share፣ subscribe ማድረግ አትርሱ። አመሰግናለሁ።